ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላይ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። እህት አዚቲ ቪዲዮሽን እያየሁት ነበርና በንግግርሽ ውስጥ የተሳሳተ ሀሳብ አለ። ለአንቺና መሰሎችሽ ማስተላለፍ የምፈልገው ነጥብ አለኝ። እሱ ምንድነው? ሶስት መልእክቶች ናቸው። ሶስቱ መልእክቶች የመጀመሪያው የሀገሪቱን ፖለቲካ፣ ሁለተኛው ማዶ ለማዶ ሆናችሁ የምትነቃቆርልትን ብሔርተኝነት፣ ሶስተኛው ሃይማኖቶችን። እነዚህን ነገሮች ለይታችሁ እወቁልን። ወይ ሃይማኖተኛ ሆኑ፣ ወይ ብሔርተኛ ሆኑ፣ ወይ ፖለቲከኛ ሆኑ። ሶስቱንም ቀላቅላችሁ እናንተም ከምትጦዙ የትኛው ነጥብ ይሻለኛል ብላችሁ ለህሊና እረፍት ራሱ ታገኛላችሁ። እንዴ ሃይማኖት ኮሽ ባለ ቁጥር ያ ፖለቲካ ከሃይማኖት ጋር ታገናኛላችሁ። በብሔር ስትጣሉ መታችሁ ሃይማኖት ውስጥ ትደበቃላችሁ። ትናንትናና ዛሬ ለጥምቀት የወጡ የጥምቀት አክባሪ ምዕመናኖች በባህር ዳር መጅሊስ ላይ አደጋ አድርሰዋል። ዛሬ ደግሞ ጭራሽ ተኩስ ሁሉ ያለው በአረብ ገንዳ መስጊድ ላይ ደሴ በወሎ ምድር ላይ ለዛው ሙስሊም ክርስቲያኑ ተባብሮ ይኖርበታል በሚባለው ሀገር ላይ አደጋና ትንኮሳ አድርሰዋል። እነዚህ ሰዎች መንፈሳዊያኖች ናቸው። የሚጠየቁት በመንፈሳዊ በኩል እንጂ ጥፋት አጠፉ ሲባል ፋኖዬን ለምን ትነካላችሁ ብለሽ እዚህ አማራ ክልል ተቀምጠሽ እዛ ኦሮሚያ ክልል ላለው ማዶ ለማዶ ሆነሽ ብሔርተኛ ትነቋቆሪያለሽ እንዴ? ትንሽ እሰቡ እንጂ ያሳፍራል እንዴ! ጭራሽኑ ፋኖ ለምን ተነካብኝ ብለሽ ወለጋ ላይ የሞቱትን ታነሻለሽ እንዴ? ወለጋ ላይ ወይም በሌላ ሀገር እየሞቱ ያሉት ወለጋ ላይ ብቻ አይደለም፣ ቤንሻንጉል ላይ ህዝብ አልቋል፣ ወለጋ ላይ ህዝብ አልቋል፣ በሰሜንም በወሎም በአፋር ህዝብ አልቋል። ይሄ የፖለቲካ ጥያቄ ነው። እነዚህ ህዝብ የሚጨርሱት በተለያየ ቦታ ግጭት የሚነሳው በመንግስት ላይ ጫና ለማሳደር ነው። እነዚህ ጫና አሳዳሪዎች መንግስት ወይ በድርድር ወይ በጉልበት ይፈተዋል። በእኛማ በሆነ ኢትዮጵያ ውስጥ ወፍ ራሱ ባልሞተች። ሲቀጥል የኦሮሚያ ክልል ችግር አይደለም፣ ራሱ ኦሮሞቹ ችግር ውስጥ ነው ያሉት። ጫካ ውስጥ ተደብቀው እነዛ የሚገሉትም ማስቆም ቢችሉ ያስቆማሉ። የራሳቸው ልጆች እኮ ይወስዱባቸዋል። እና ለሀገርህ ለብሔርህ ለኦሮሚያ ክልል ታገል እያሉ እያስገደዱ እየወሰዱባቸው እንደሆነ በተደጋጋሚ ተናግረዋል። ከኦሮሚያ ክልል ከህዝቡ በላይ ነው። እኔ ስለ ኦሮሚያ ክልል አስተዳደር አይደለም፣ ከህዝቡ በላይ ነው ይሄ ራሱ የሆኑ ማለት ነው። እነሱ ራሱ ችግር እንዲኖር አይፈልጉም። ተግባብተናል። ስለዚህ የግዴታ በብሔርተኝነት ተጠምዳችሁ እዛ ኦሮሚያ ክልልና አማራ ክልል ተቀምጣችሁ የብሔርተኝነት ጦራችሁን ይዛችሁ በሃይማኖት ውስጥ አትደበቁ። ትናንትናና ዛሬ የተፈጸመው በመንፈሳዊ ሁኔታ ብቻና ብቻ ነው። መጠየቅ አለበት በመንፈሳዊ ጉዳይ ነው እንጂ ፋኖዬን አትንኩብኝ አትበይ። Okay፣ ፋኖሽን የራስሽ ጉዳይ ነው። እንትን ምንድነው መካብም ማወደስም ፋኖ መሆን ይሄ መብትሽ ነው። አመለካከትሽን ማንም የሚከለክልሽ የለም። ነገር ግን አመለካከትሽን የብሔር አመለካከትሽን አምጥተሽ ሃይማኖት ውስጥ አትደበቂብን። Okay፣ ይሄ የምታሽሞነሙኒው ፋኖሽ ለምን አያከብርሽም? በዓሉን እያከበርሽለት ሃይማኖቱን እየወደድሽለት ቢያንስ አንቺን ሊያከብርሽ ይገባ ነበረ። እንዴ።
ከገራዶ አካባቢ እንደዚሁም ከቦሩ ሜዳ አካባቢ የመጡ ፈረሰኞች ናቸው። እኒህ ፈረሰኞች ዛሬ በዓሉን አጅበው የጊዮርጊስን ታቦት እየሸኙ ነው። ለየት የሚያደርገው ፈረሰኞቹ ሙስሊም መሆናቸው ነው። ስምዎትን ማን ልበል?
መሐመድ ብሬ አሊ።
ዛሬ ለምንድን ነው የመጡት?
ለዓመት በዓል ለማክበር የፈጣኑ ጊዮርጊስን በዓመት በዓመት እኛ ስለታለን እያከበርን እያመጎስን እያስገባን ነው የምንገኘው። ለይሁም ታሪክ ታባቶቻችን ጀምሮ ፈረሶቻችን ታባት የጀመሩ ናቸው። የታሪክ ስራችንን የአባቶቻችን ተቀብለን እየሰራ ነው። ለይሁም ክብሪያችንን እያከበርን ህዝባችን ጋር እየተደለቅን እየተደሰን ክብሪያችን አድርሰን ቤታችን እየተመለስን እየገባን ነው። አልሐምዱሊላህ ረቢል ዓለሚን ታቦታችን አስገብተን ይሄው አመት ያደርሰን ብለን ተስለናል።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከባድ አደጋ ውስጥ እየወደቅና ያላህ ባሪያዎች ሆይ፣ አሁን መለቅላችሁ ቪዲዮ አለ፣ አስደንጋጭ ቪዲዮ። ሱብሃነላህ። የሰው ልጅ አላህ ያዘዘንን ከመታዘዝ የከለከለንን ከመራቅ ምንድን ነው የሚከለክለን? የሚገርመው እኮ እኔ የከለከልኳችሁን ስሩት ያለ እስኪመስል ድረስ እያመጽነው ነው ያለ ነው። የእምነት ጉዳይ የምንደራደርበት ጉዳይ አይደለም። እኛ የራሳችን እምነት አለን። የእኛ ጌታ አላህ አይወልድም አይወለድም። ክርስቲያኖችን አስመልክቶ የአደም ልጆች ከእስልምና ውጭ ያሉትን አስመልክቶ አላህ ምን አለ? የአደም ልጅ ሰደበኝ አለ። ምን በማድረግ? ለእኔ ልጅ አለው ይሉኛል። እኔ እኮ ብቸኛው ነኝ፣ የሁሉ መጠጊያ ነኝ፣ አልወልድም፣ አልተወለድኩም፣ እኔን የሚመስለኝም ቢጤም አምሳያም የለኝም አለ። ዛሬ የጥምቀት በዓል ላይ መገኘት አለብን በል እንዲያው ቦታው ላይ ተገኝተው ታቦት ልናስገባን የመጣ ነው አልሐምዱሊላህ የሚሉ ሰዎችን በአይናችን ለማየት በቃም ማለት ነው። በቪዲዮ ተለቆላቸው ወደ ሰሜኑ ክፍል በጣም ብዙ ነገሮች እየታዩ ነው። አማርኛ ተናጋሪ የሆናችሁ ዳዕዋ አድራጊዎች ማህበረሰቡን የማንቃት ስራ በጣም ሊሰራ ይገባዋል። እስልምናችን ማለት ያዘዘንን ብቻ ነው ልንታዘዝ የሚገባው፣ የከለከለንን ልንከለከል ነው የሚገባው።
አንዱ ክርስቲያን ለምሳሌ አላህ እኮ አይወልድም አይወለድም ቢባል ይቀበላል? አይቀበልም። በነገራችን ላይ የአረብ ክርስቲያኖች ራሱ ፈጣሪያቸው ማን ሲሉ ነው የሚጠሩት? አላህ ነው የሚሉት። ግን ምን ይላሉ? ልጅ አለው ይላሉ። ማንን? ዒሳን ማለት ነው። የእኛ ጌታ ደግሞ ራሱን ሲያስተዋውቀን ቁል በል ሁወ አላሁ አሐድ፣ አላህ እኮ አንድ ነው። አላሁ ሶመድ፣ አላህ የፍጡራን ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ እሱን ደግሞ የሚመስለው አምሳያም ቢጤም የለውም። አይደለም ታቦት ቦታ ሄደን ልናከብር ቀርቶ በዓሉን እንኳን አደረሳችሁ ማለት አልተፈቀደልንም። እሺ አብሮ መኗኗርስ እንዴት ነው ብላችሁ ትጠይቁ ይሆናል። ገንዘብ መበዳደር ይቻላል። በሌሎች ልማታዊ ከሃይማኖት ውጭ ባሉ ጉዳዮች ላይ እንደ አገር ሰው፣ እንደ ዘር፣ እንደ ጎረቤት አብሮ መኖር ይቻላል። ከዛ ውጭ በእምነት ጉዳይ አብረን የምንሆነው ምንም ነገር የለንም። እነሱም ነፃ ያወጣናል፣ የሚቀጥለው ዓለም ላይ ጽድቅ እናገኝበታለን ያሉትን የትኛውን ለአላህ ልጅ አለው የሚለውን እምነት ይዘው ነው እየሄዱ ያሉት። እኛም አይ ይሄ እምነት አይደለም፣ ይሄ ክህደት ነው፣ ነፃ የሚያወጣው ያ ማይወልደው ማይወለድ የሆነውን አንድ አምላክን ማምለክ ነው ብለን ሁለታችንም የየራሳችን መንገድ አለን። ስለዚህ ለኩም ዲኑኩም ወልየ ዲን፣ ለእናንተም የራሳችሁ ሃይማኖት አላችሁ፣ ለእኛም የራሳችን ሃይማኖት አለን። ስለዚህ የአላህ ባሪያዎች ሆይ ይህም ቪዲዮ እዩት፣ ለስንቶች አሰራጩት። የሌሎች አካላት በዓል ጋር ምንም ግንኙነት የለንም። በሃይማኖት ጉዳይ አይደለም የኛ ግንኙነት፣ በአገር ጉዳይ፣ በክልል ጉዳይ በመሳሰሉት አብሮ መኗኗር ይቻላል። ከዛ ውጭ ግን በእምነት ጉዳይ ይሄ ማስመሰል እንጂ የሚባለው መቻቻልም አይባልም፣ መልካም አኗኗርም አይባልም። ለጌታው ያልሆነ ለአገርም አይሆንም፣ ለሌሎችም አይሆንም። የአምላካችንን ትእዛዝ ነው ልናከብር የሚገባው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በከተማችን በድምቀት ከሚከበሩና አንድነታችንን ከሚያሳዩት በዓላት ውስጥ አንዱ የጥምቀት ብሔራዊ በዓል ነው። ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንዱና ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ እንደተናገረው ከውሃና ከመንፈስ ተወልዳችሁ የሥላሴን ልጅነት የምታገኙበት፣ መንግሥተ ሰማያት የምትገቡበት፣ ኃጢአታችሁ ተደምስሶ ድህነትን የምታገኙበት አብይ ምስጢር ያለው የሕይወት መንገድ ነው። ስለሆነም የምስጢረ ጥምቀት መስራች የሆነው ኢየሱስ ክርስቶስ አንደኛ በተግባር ራሱ ተጠምቆ አስተምሮናል። ሁለተኛ በትምህርት አስገንዝቧል። ሶስተኛ ለቅዱሳን ሐዋርያት ትእዛዝ በመስጠት መስርቶታልና የከተማችን ሕዝበ ክርስቲያን ከክርስቶስ ጥምቀት ረድኤትና በረከት ታገኙ ዘንድ ከፍ ያለ ምኞቴን ስገልጽላችሁ በታላቅ ክብር ነው። የተከበራችሁ የበዓሉ ተሳታፊዎች፣ ክርስቶስ 99ኙን ነገደ መላእክት ትቶ ባህር መካከል መገኘቱ፣ ዝቅ ማለቱና መውረዱ አሁን በታሪክ አጋጣሚ መሪ ሁነን የተቀመጥን አመራሮች የምንወስደው ትምህርትና ሕዝባችንን ወደ ላቀ ደረጃ ከፍ ለማድረግ እኛ መሪዎች ዝቅ ማለትና ወደ ታች መውረድ እንደሚገባን፣ ሳይወርዱ መውጣት ዝቅ ሳይሉ ከፍ ማድረግ ፈጽሞ እንደማይታሰብ ነው። ምክንያቱም ክርስቶስ ከመንበሩ ሆኖ ኑ አላለንም፣ እንደማንችል ያውቃልና ወደኛ መጣ። ስለሆነም እኛ መሪዎቹ ከተሽከርካሪ ወንበሮቻችን ተነስተን ካማሩ ቢሮዎቻችንን ትተን ወደ ህዝቡ በመውረድ ችግሩን ለመፍታትና መከራውን ለመቀነስ ተግተን እንድንሰራ ተምሳሌት ይሆነናል። የተከበራችሁ የከተማችን ህዝበ ክርስቲያኖች፣ ክቡራትና ክቡራን፣ ስርዓተ ጥምቀት በተንኮል፣ በማታለል፣ በማጭበርበር መኖር እንደማይቻል ያስተምራል። መቼም ቢሆን ወረቀት በውሃ ውስጥ ይቀመጣል ተብሎ አይታሰብም። ዲያብሎስ ግን አታሎ ያስፈረማቸውን የአዳምና የሔዋን የባርነት ደብዳቤ ሰው አግኝቶ እንዳያጠፋብኝና እነሱን ለዘላለም የኔ ባሪያ ከመሆን እንዳይወጡ በሚል እሳቤ አንደኛውን ሰነድ የድንጋይ ሳጥን አዘጋጅቶ በውሃ ውስጥ ነበር ያስቀመጠው። ሁሉን የሚያውቅ እግዚአብሔር ግን ሰይጣን የባርነት ደብዳቤውን ባስቀመጠበት ልዩ ቦታ በዮርዳኖስ ወንዝ ተጠምቆ አመከነው፣ ደመሰሰው። ዛሬም በሀገራችን ኢትዮጵያና በሕዝቦቿ ላይ የተደበቁ ተንኮሎች መጨረሻቸው መደምሰስ መሆኑን የምንመሰክርበት ጊዜ ላይ ብቻ ሳይሆን ከጎጠኝነት፣ ከከፋፋይነት፣ ከሌብነት ኪሳራ እንጂ ትርፍ እንደማይገኝ ስርዓተ ጥምቀት በእጅጉ ያስተምረናል። በመሆኑም ዛሬ ላይ የሚከበረው በዓል ለከተማችን ሕዝብ ድርብ የድል በዓል ነው። ይኸውም ፈጽሞ እንዳናድግ፣ ነፃ እንዳንወጣ፣ በማንነታችን አንገታችንን እንድንደፋ፣ ቅስማችን እንዲሰበር፣ መንፈሳችን እንዲታወክ አቅዶ ሲሰራብን የነበረውና ከምንም በላይ በ2010 ዓመተ ምህረት የእምነቱ መገለጫ የሆነውን የሊቀ መላእክት ቅዱስ ሚካኤል ታቦትን በአስለቃሽ ጭስ የደፈረው፣ ምዕመናኑን የረሸነው ተስፋፊና ዘራፊ የክፋትና የተንኮል ቡድን ዳግም ላይመለስ ከመንገዳችን ገለል ባለበት ማግስት የሚከበር በዓል በመሆኑ ደስታው ልዩ እንደሚሆን ጥርጥር የለኝም። ሺህ ጊዜ ጨለማን መውቀስ ብርሃን እንደማያስገኝልን ሁሉ ባለንበት ቁመን መዓቱን ብንረግመው በረከት አይሆንም። ስለሆነም የወደፊት እድገታችንን ለማስቀጠልና የብልጽግና ጉዟችንን ለማሳመር ሁላችንም አንድ ሁነን እንዝመት። የችግርና የፈተና ምንጭ ከሚሆኑ ድርጊቶች እንራቅ። ከመተቻቸት ወጥተን ተቀራርበን ስንደጋገፍ የምንፈልገውን ማግኘታችን አይቀሬ ይሆናል። በመጨረሻም ለረጅም ዓመታት ከከተማችን አልፎ የዞናችንን ሕዝበ ክርስቲያን ያለ እረፍት ያለ ምቾት ሲመሩ ሲያገለግሉ የቆዩ ብፁዓን አባቶች እኛ ካማረ ቤታችን፣ ከተመቸ ሳሎናችን፣ ከሞቀ መኝታ ክፍላችን ስንኖር እነሱ ቀን ቀን በጾም ሌት በጸሎት ከሙታን የመቃብር ቤት ስር ሁነው መላ የዞኑን ሕዝብ በአንድነት ሲያገለግሉ ቆይተዋል። ስለሆነም በመጽሐፈ ነህምያ ምዕራፍ 2 ቁጥር 20 የሰማይ አምላክ ያከናውንልናል፣ እኛም ባሮቹ ተነስተን እንሰራለን በሚለው መሰረት የአባቶቻችንን ቤት